السلام عليكم ورحمة الله وبركاته። ውድና የተከበራችሁ በመላው ዓለም ለምትገኙ እህት ወንድሞች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው እያልኩኝ ለቤቴ አዲስ ከሆናችሁ subscribe ማድረግ እንዳይረሱ፣ ለሌሎች እንድደርስ ደግሞ like በማድረግ እንግዲህ ተባበሩኝ። ይህን ቪዲዮ መስራት የተገደድኩበት ምክንያት አስቸኳይ ሳውዲ አረቢያ መካ ከተማ ላይ ለሚገኙ እህት ወንድሞች ነው። ወደ ሀገር መሄድ ለምትፈልጉ፣ ህጻናት ይዛችሁ ቤት ውስጥ እየተሰቃያችሁ ለምትገኙ፣ ወደ ሀገር መሄድ ከፈለጋችሁ የነጌውና ከነጌው ወዲያው እድል እንዳያመልጣችሁ በማለት ህሳቤ ነው። ጁሙአ ነገ July 11 እና July 12 የሊስፓሲ አገልግሎት ይሰጣል። ፓስፖርት እድሳትም ፓስፖርት የጠፋባችሁም ለማስወጣት ከፈለጋችሁ በነገው ዕለት የመካ community በመገኘት የሚያስፈልገውን መስተንግዶ እንድታገኙ ለማለት ነው። ምክንያቱም ወደ መካ የሚመጡት በአመት ሁለቴ ነው። ይሄን chance እንግዲህ ማግኘት በጣም ከባድ ነው። ከብዙ ጥበቃ በኋላ ነው ይሄን chance ለማግኘት እየተጠባበቅን ያለው፣ እኛም እንዳያመልጣችሁ ለማለት ነው። ይሄን ቪዲዮ አስቸኳይ ነው። Share በማድረግ ይሄን ለሚፈልጉ ወገኖቻችን እንድታደርሱ በትህትና እጠይቃለሁ። ምክንያቱም ብዙ ሰዎች ወደ ጅዳ ኤምባሲ ሄደው ጉዳዮችን ለማስፈጸም መንገድ ላይ ተፍትሽ ሊኖር ይችላል። ብዙ ችግሮች፣ የወጪ የትራንስፖርት ችግርም ሊኖር ይችላል። ምክንያቱም ልጅ ይዞ ከስራ ውጪ ቤት መቀመጥም ስላለ፣ እንዲህ አይነት ችግሮች ስላሉ በቀጥታ ደግሞ ወደ መካ እየመጡ ነው እነሱ። ይሄን እድል እንግዲህ ተጠቅማችሁ ሊስባሲ አወጥታችሁ ለልጆቻችሁም የሚያስፈልገውን ሰነድ አሟልታችሁ ወደ ሀገር መሄድ ያሰባችሁ እንግዲህ እንድታስተካክሉ ጥሪዬን አቀርብላችኋለሁ። በመቀጠል ቤቴን ደግሞ 3000 subscribe አስገብታችሁኛል። ሰውን ያላመሰገነ አላህንም አያመሰግንም ይባላል። እኔ አመሰግናችኋለሁ፣ ከልብ አመሰግናችኋለሁ። በአጭር ጊዜ ውስጥ 3000 subscribe ስላስገባችሁኝ ከልብ አመሰግናለሁ። ቤቴን subscribe ያላደረጋችሁ ደግሞ አሁንም አድርጉልኝ እላለሁ። እህታችሁ ነኝ፣ ስደተኛ ነኝ። ወደ ሀገር ለመመለስ ሀሳብ አለኝና subscribe ደግሞ ትንሽ እስከ 5000 እስከ 10,000 ብታስገቡኝ ከዛ በላይ ራሱ አላስጨንቃችሁም። ከዛ በላይ አሪፍ አሪፍ ስራዎች ስለቅ ስራዬን ወዳችሁ subscribe ስለምታደርጉልኝ በዚሁ አጋጣሚ አመሰግናችኋለሁ። ያላደረጋችሁ ደግሞ አድርጉልኝ በማለት ጥሪዬን አቀርባለሁ። አሁንም ደግሜ ለልጆቻችሁ እንግዲህ የሚያስፈልጉ ሰነዶች እንደምታውቁት ሶስት ለህፃናት፣ ለአንድ ህፃናት ሶስት ጉርድ ፎቶግራፍ ፎቶ ያስፈልጋል። 4 በ3 የተነሳችሁት ያነሳችሁት ማለት ነው። የእናንተ ደግሞ የእናት ወይንም የአባት ፓስፖርት የግድ ነው። ወይ አባት ወይ እናት ይዛ የምትገባ ከሆነ ከሁለቱ የአንዱ ፓስፖርት ወይንም አባትየው ሀገር ቤት ገብቶ ካለ ደግሞ እሱ ከዚህ የገባበት ወረቀት ሌስፓሴ ወይንም ፓስፖርት ወይንም የኢትዮጵያዊነቱን ዜግነት መታወቂያ ይዛችሁ ለህፃናት 450 ሪያል፣ ለአንድ ህፃን የሚያስፈልግ 450 ሪያል ነው። እሱን በእጃችሁ ይዛችሁ እዛ በመካ community ሾቅያ አካባቢ ነው የሚገኘው። መካ community፣ ኢትዮጵያ መካ community ካላችሁ የትኛውም مشوار ሊወስዳችሁ ይችላል። እዛ በመገኘት እንግዲህ የሚያስፈልገውን ነገር እንድትስተናገዱ ነው ጥሪዬን የማቀርብላችሁ። ምክንያቱም እኔ ይሄን ቪዲዮ መስራት የተገደድኩበት ምክንያት እኔ ለ6 ወር ሙሉ እየጠበቅኩ ነበር ማለት ነው። በጣም ከብዙ ጉጉት በኋላ ነው ይሄን ቀን ለመድረስ እያሰብኩት ያለው ማለት ነው። አላህ ሀሳቤን አሟልቶልኝ ለሀገሬ ያብቃኝ እላለሁ። ምክንያቱም ልጅ ይዞ ያለ ስራ ቤት መቀመጥ በውጭ ሀገር በጣም ይከብዳል። ለዚህ ወደ ሀገር መሄድ ግድ ይላል ማለት ነው። እንደኔው ደግሞ በጉጉት እየጠበቃችሁ ጊዜው ካለፈ በኋላ የመካ community መቼ ነው የሚከፈተው፣ መካ አትመጡም ወይ፣ እኛስ መቼ ነው ምናምን ከማለት ቶሎ ተዘጋጅታችሁ ዛሬ የውመል ከሚስ ነው፣ ነገ ጁምዓ እና ከነገ ወዲያ ቅዳሜ ይሄ መስተንግዶ ስላለ እንድትስተናገዱ ነው። እነሱም ተዘጋጅተው የጠበቁ ነው ለማለት ነው። እንግዲህ ይሄን ቪዲዮ መስራት የተገደድኩት ምክንያቱም ብዙ ብዙ እህትና ወንድሞች ልጅ ይዘው ቤት ውስጥ እየተሰቃዩ የሚገኙ፣ ስራም ለመስራት ከልጅ ጋር በጣም ይከብዳል። እዚህ ሀገር ላይ ልጅ ይዛችሁ ተመላላሽም ይከብዳል። አረብ ቤትም ቁጭ ብሎ መስራት ይከብዳል። ስለዚህ ልጅ ወደ አገር ተልኮ የሚሰራ ነገር መስራት ወይ ደግሞ ልጅ መላክም ካልተቻለ ይዞ ሄዶ ሀገር ቤት መፍትሄ መፈለግ ነው እንጂ እዚህ በሰው ሀገር ያው ሁሉ ነገር ውድ በሆነበት ወቅት እጅ ባዶ ያለ ስራ ልጅ ይዞ መቀመጥ ማለት ልጆቹንም ማሰቃየት ነው። ለዛ ነው እንግዲህ ይሄን ቪዲዮ ልስራ የተገደድኩት ለማለት ያክል ነው። ሀሳቤን እንደተረዳችሁ ተስፋ አደርጋለሁ። Bye bye።